ሰላም ውድ የልዩ 10 ዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? እንግዲህ ትላንት በ social media ላይ ምናልባት ሲዘዋወር አይታችሁ ሊሆን ይችላል የመንሱር ጀማል ልደት መሆኑን። እናም ትላንት መንሱር ጀማል ልደቱን ለየት ባለ መልኩ አክብሯል። እንግዲህ እኔንም ለሁለተኛ ጊዜ አስገርሞኛል ማለት ነው። በባለፈው በስምንተኛው የጉማ አዋርድ ላይ ተገኝቼ ከታዘብኳቸው ነገሮች ውስጥ አንዱ የነበረው የመንሱር ጀማል ለተለያዩና ለብዙ ሚዲያዎች ያለምንም መታከትና በፍጹም ትህትና ለ interview ፈቃደኛ በመሆን ቃለመጠይቅ ሲያደርግ እንደነበር ለእናንተም አካፍዬ እኔም መገረሜን ተናግሬ ነበር። ዛሬ ደግሞ ለብዙ አርቲስቶች ወይም social media influencer ነን ለሚሉ ትምህርት ሊሆን በሚችል መንገድ ልደቱን አክብሯል። እስቲ ልደቱን ያከበረበትን መንገድ እኒና ስንመለስ አንዳንድ ነገሮችን እናነሳለን።
It's my birthday.
አምጣ፣ ምግቡንም አምጣው። ሊቁ በቁም አድርገው እንጂ። አውርደው፣ አውርደው። አምጣ ምግቡን። አውርደው፣ አውርደው፣ አውርደው ይሄንን።
እንግዲህ እንደተከታተላችሁት መንሱር ልደቱን ለተቸገሩ ሰዎች ልብስ በማልበስና ምግብ በማብላት አሳልፏል። እንግዲህ ይህ ተግባር ከአንዳንድ አርቲስቶችና social media influencer ነን እያሉ አላግባብ ለልደት እስከ 2 ሚሊዮን ብር ድረስ በማውጣት ዓለማዊ ደስታን ከሚሸምቱ ሰዎች አንጻር እጅግ በጣም የተሻለ የተሻለ ተብሎ ራሱ መወዳደር የሌለበት ፈጣሪ የሚወደው ድንቅ ምግባር በመሆኑ መንሱር አሁንም ለሁለተኛ ጊዜ አስገርሞኛል። በዚሁም እንዲቀጥል ምኞቴም ነው። ሌሎች ደግሞ በልደት ሰበብ ብራቸውን ያላግባብ ለሚያባክኑ ምናልባት ከሰማችሁና ትምህርት ከሆናችሁ እባካችሁ እኛ ኢትዮጵያውያን እጅግ በጣም ብዙ ችግሮች ያሉብን ሰዎች ነንና ከቻላችሁ ለልደት ብላችሁ የምታወጡትን ገንዘብ እንደዚህ የተቸገሩ ወገኖቻችንን እያስታወሳችሁበት ብታከብሩ እመኑኝ ትልቅ ሆቴል፣ ትልቅ ድግስ፣ ትልቅ ኬክ፣ ውድ መጠጥ፣ ውድ ልብስ፣ ውድ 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 ነገሮችን እያደረጋችሁ ከምታገኙት ደስታ እጥፍ ትልቅ መንፈሳዊ ደስታንና እንደየእምነታችሁ ደግሞ ፈጣሪያችሁን የሚያስደስት ተግባር በመሆኑ ከፈጣሪም ትልቅ መባረክን ታገኛላችሁና እንደው ከሰማችሁ ይህንን መንገድ ብትከተሉ ባይ ነኝ። ምናልባት አንዳንድ ሰው ምንም ቢያደርጉ መብታቸው ነው፣ በራሳቸው ገንዘብ የፈለጉትን ማድረግ ይችላሉ ሊል ይችላል። ራሳቸውም መብታችን ነው ሊሉም ይችላሉ። እውነት ነው፣ መብታችሁ ነው። ሕሊና ከሌላችሁ ማንም ሊያስገድዳችሁ አይችልም። ለእንደዚህ አይነት ተግባር አስገዳጁ ሕሊና ነውና። ምክንያቱም ምናልባት እናንተ ጠግባችሁ አድራችሁ ይሆናል። ነገር ግን እጅግ በጣም ብዙ ወገናችሁ መጥገብ አይደለም በቅጡ የሚበላው ምግብ እንኳን አጥቶ አንጀቱን አጥፎ የሚያድር እልፍ ነው። ምናልባት እናንተ ያማረ ልብሳችሁ አልፎም የምትቀያይሩትን ልብስ ቁምሳጥን አጨናንቆ ይሆናል። የእናንተ ወገን የሆነው ድሃው ግን ቁምሳጥን መሙላት ቀርቶ ገላውን ሙሉ መሸፈን ያቃተው ብጫቂ ጨርቅን ለብሶ ያድራል። እና ይህን ያየና የሚያውቅ ሰው መቼም ሕሊና ካለው ለጆሮ በሚከብድ የገንዘብ መጠን እዚህ ኢትዮጵያ ውስጥ እነዚህን የተቸገሩ ሰዎች በመንገድ አልፎ ሄዶ ልደት ማክበር ለእኔ ሕሊና ቢስ መሆን ነውና እባካችሁ ብዙ ጊዜ ልብ ግዙ ነበር የሚባለው፣ እኔ ዛሬ ሕሊና ግዙ ለማለት እወዳለሁ። ክቡራን ተመልካቾቼም ይህንን ሀሳብ እንደምትጋሩት ተስፋ አድርጋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። መንሱር በዚሁ ቀጥልበት። ቻው።